አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ወንድም እህቶች? ዛሬ እንደምታውቁት ቀኑ ጁሙዓ ቀን ነው። የጁሙዓ ቀን ከአላህ ስብሓነሁ ወተዓላ ዘንድ ከቀናቶች ሁሉ ታላቅ ቀንና በላጭ ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ጁሙዓ ቀንን አስመልክተው እንዲህ ብለዋል። أفضل الأيام عند الله يوم الجمعة فيه خلق آدم وفيه أدخل إلى الجنة وفيه أهبط إلى الأرض ولا تقوم الساعة إلا في يوم الجمعة ብለዋል። ከአላህ ዘንድ ከቀናቶች ሁሉ ታላቅ ቀንና በላጭ ቀን ጁምዓ ቀን ነው አሉ። የሰው ልጆች አባት የሆነው አደም የተፈጠረው በጁምዓ ቀን ነው አሉ። ወደ ጀነት እንዲገባ የተደረገውም በጁምዓ ቀን ነው አሉ። ከጀነት ወደ ምድር እንዲወርድ የተደረገውም በጁምዓ ቀን ነው አሉ። ዕለተ ትንሣኤ ወይንም ቂያማም በጁምዓ ቀን እንጂ በሌላ ቀን አትቆምም ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ቀንን አስመልክተው ሌላ ቦታ ላይ እንዲህ ብለዋል። إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا ብለዋል። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሶለዋትን አውርዱ አሉ። በእኔ ላይ አንዲትን ሶለዋት ላወረደ ሰው አላህ ስብሓነሁ ወተዓላ ደግሞ በእርሱ ላይ 10 ሶለዋትን ያወርድለታል ብለዋል። በነቢያችን ሰለላሁ ዐለይሂ ወሰለም ላይ አንዲትን ሶለዋት ባወረድን ቁጥር አላህ ስብሓነሁ ወተዓላ በእኛ ላይ 10 ሶለዋቶችን ያወርድልናል። የአላህ ስብሓነሁ ወተዓላን ሶለዋት እዝነት ማግኘት ምንኛ መታደል ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶለዋት ስናወርድ ባጭሩ እንዲህ ማለት እንችላለን። اللهم صل وسلم وبارك على نبينا محمد። ይህንን እየደጋገምን እንበል። የአላህ ስብሓነሁ ወተዓላ እዝነት ይሰፍንብናል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።